የአሪ ዞን በዞኑ ስር በትምህርት ዘርፍ የሚሰሩ የትምህርት አመራርና ጉዳዩ የሚመለከታቸው አካላት በተገኙበት ነው ሁለተኛ ዓመት ሁለተኛ መደበኛ የትምህርት አስተዳደር ጉባኤውን ያካሄደው። በመድረኩ በዞኑ ትምህርት መምሪያ በኩል የተከናወኑ ተግባራት ቀርበው ገንቢ አስተያየትና ውይይት ተደርጎባቸዋል። በመድረኩ የትምህርት ልማት በሚፈለገው ልክ ውጤት እንዳያስመዘግብ ማነቆ ናቸው የተባሉ ተለይተው የጋራ መግባባት የተደረገ ሲሆን፣ የመድረኩ ተሳታፊዎችም በዚህ ልክ እንደሚሰሩ አስተያየታቸውን ሰጥተዋል።
ይህ መጣው የትምህርት ዋና ባለቤት ርዕሰ መምህርና supervisor ነውና ይህን ኃላፊነት ወስዶ ተደጋግፈን ቀጣይ ተጠያቂነት የፈጠረን ጥሩ የሰሩትን ያበረታታን የሸለመን መስጠት አለበት። የትኛም እንኳን ወረዳው የገንዘብ ችግር እንኳን ቢኖርም እንደጋገፋለን። ጥሩ ነገር ሸልመን ትምህርትም ካለ የሰጠን ካልሄደን ተመሳስለን የምንሄደው ለውጥ አይመጣምና እነዚህ ላይ በጣም ቢደገፍ ጥሩ ነው የሚል ነገር አለኝና።
ኃላፊነት ወስዶ ያለ መምራትም ችግር ነበረ። እሱ ላይ ትንሽ ደከም ብለናል። እሱን እኛም እያረመን ከዚህ በኋላ መሄድ እንደሌለበት እውነቶችን አብረን በጋራ የተስማመንበት ነገሮች መኖሩን ነው ያየነው። ስምንተኛ ክፍል ተማሪዎች ያለፉት ዘጠነኛ ክፍል መግባት አለባቸው፣ የወደቁት ስምንተኛ ክፍል መግባት አለባቸው። እዛ አካባቢ አጣርቶ ከመመዝገብን በጣም ከፍተኛ ችግር ይኖርበት እኛም በራሳችን የገመገምን ነበረ ያለበት ሁኔታ አለ። እነዚህ ቅድመ መደበኛ ጋር ያለውን በጣም ደካማ ነው። እኛ ጋር ያው ትንሽ ፍቀቅ ያለ ስራ ቢኖርም በጣም ደካማ ነው። እነዚህን እኛም ማረም የምንችልበትና ወስደን ማስተካከል የምንችልበት ሁኔታ አለ።
በርካታ ክፍተቶች አሉ። ግን እንደዚህ ጠጋ ብለን የገመገመ ውጤት በሚያመጣ መልክ የተገመገመ መሄድ ብንችል ጥሩ ነው የሚል ነው። ከዛ ውጭ ግን የኛ ግንኙነት especially የትምህርት አመራር ግንኙነት ከዚህም በላይ ቢጠናከር ጥሩ ነው ባይ ነኝ። በየጊዜው በጣም ተቀራርበን መገማገም ብንችል ብናይ አንዱ ጋር ያለውን ጥሩ ተሞክሮ ወደ አንዱ ወስደን አንዱ ጋር ያለውን ክፍተት በጋራ መሸፈን የምንችልበት ground ይኖራል እና በዚህ አግባብ ብንሄድ ጥሩ ነው።
እኛም ከዚህ በኋላ ጊዜ የለሽነት ትምህርት ላይ የምንሰራበት ሁኔታዎች አሉ። ሌላም ተመሳሳይ አሁን ትምህርቱ ላይ ምን አይነት ለውጥ ማምጣት አለብን የሚለውን ነገር በእቅድ ይዘን አሁን በዞናችን የተሻለ ትምህርት ቤቶች አሉ። እነዚህ አካባቢ ላይ ሄዶ ምርጥ ተሞክሮ ወስዶ እዛ አካባቢ ላይ መስራት አለበት የሚለውን ነገር በቅርብ ከዋና አስተዳደሩ ጋር ትምህርት ጽሕፈት ቤቶች ጋርም ተነጋግረን ለመስራት ያሰብንበት ሁኔታዎች አለ። ስለዚህ አሁን ዛሬ የኛ ጉድለት ምንድን ነው የሚለውን ነገር ወስደናል። ቀጣይ ሰርተን ማሳየት ይጠበቃል።
የአሪ ዞን ትምህርት መምሪያ ኃላፊ አቶ ዳግም መኮንን መድረኩ እስከ ታችኛው መዋቅር ድረስ በመውረድ በልዩ ትኩረት ሊሰራ ይገባል ብለዋል።
የወረዳ አስተባባሪ ኮሚቴዎችም እዚህ ያላችሁ በቀጣይ ይህን መሰል ተመሳሳይ መድረክ በወረዳ መዋቅር ተፈጥሮ የቀበሌ ወመ ስልጠና ቦርድ፣ የመምህራን ተወካዮች ሁሉም ባሉበት ጥሩ የምክክር መድረክ ማድረግ ያስፈልጋል ማለት ነው። አፈጻጸሙ ቀርቦ በግልጽ መነጋገር ያስፈልጋል። ይህን ነገር በደንብ መውሰድ ያስፈልጋል።
የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ ጉዳዩን አስመልክቶ መልእክት አስተላልፈዋል።
ከዚሁ አዳራሽ ነው የምነሳው። እዚህ ያወረናቸውን እዚህ የተነጋገርናቸውን ልቅም አድርጎ ይዞ የኔ ችግር ይሄ ነው፣ ይሄ ላይ ሄጄ ሰራለሁ፣ እዚህ ላይ እንደሄድኩ ከራሴ መምህራን ጋር ውይይት አደርጋለሁ፣ ከወላጆች ጋር ውይይት አደርጋለሁ፣ ከተማሪ ጋር ውይይት አደርጋለሁ፣ እግባባለሁ፣ ውል እፈራረማለሁ ብሎ ወደ ስራ ለመግባት ራሱን የሚያዘጋጅ ከቻልን አብረን ለመስራት እንውጣ፣ የቻልነውን እንንቀሳቀስ። ደክማችሁ ውጤት ካልመጣ እኮ የእናንተን ድካም ማንም appreciate ያደርጋል። ሳይለፋ ሳይደከም ደግሞ ውጤት አይመጣም። የጋራ መግባባት ችግሩን እንፈታለን አንፈታም የሚል ነገር ነው መያዝ ያለብን።
ዘርፉ በልዩ ቁርጠኝነት ሊመራ እንደሚገባም ዋና አስተዳዳሪው አሳስበዋል።
መመካከር ጥሩ ነው። መነጋገር ጥሩ ነው። አብሮ መግባባት ጥሩ ነው። በትምህርት ጉዳይ ደግሞ seriously መምራት አለብን። ቁጭታችን ያ ነው። የተማረ ሰው አካባቢን ይለውጣል። መማር አለብን። መማር ሲባል ዝም ብሎ ዲፕሎማ፣ ዝም ብሎ ወረቀት ዩኒቨርሲቲ graduate ማድረግ አይደለም። በጣም holistic ሆኖ እያንዳንዷን ነገር understand የሚያደርግ world class ያለው አስተሳሰብ ያለው ሰው መፍጠር አለብን። እንደ ሀገርም አስተዋጽኦ ማበርከት አለብን የሚለውን ቁጭት ወደ ዳር ለማድረስ የተማረ ሰው ኃይል መፍጠር አስፈላጊ ነው የሚሆነው። ስለዚህ የምንሰራው ስራ ከዚያ ነው የምነሳው ማለት ነው።
በመድረኩ የተሻለ አፈጻጸም ያስመዘገቡ አካላትና የትምህርት መዋቅሮች እውቅና ተሰጥቷቸዋል።